ኮሚሽነር ዶክተር አዲሱ እንኳን ደህና መጡ። እንግዲህ ያው ቀደም ሲል እንደተጠቀሰው በሕዝብ ተወካዮች ምክር ቤት፣ እንደገና ደግሞ ዛሬ በሕዝብ ክንፍ፣ እንደገና ደግሞ በምርጫ ቦርድ እውቅና በሰጣቸው ፓርቲዎች ደግሞ በዚህ በሁለተኛው ብሔራዊ ሰብአዊ መብት የድርጊት መርሃ ግብር ላይ ውይይት ተካሂዶ ሕገ መንግስቱ በሚፈቅደው መሰረት የሰዎች ዲሞክራሲና የሰብአዊ መብት ተከብሮ ሀገሪቱ እያስመዘገበች ያለችው እድገት በተፋጠነ ሁኔታ የሚቀጥልበትና ተገልጋዩ ህብረተሰብ ተጠቃሚ የሚሆንበት፣ አገልጋዩም አገልጋይነቱን የሚያውቅበት ስርዓት በሰፊው እንዲዘረጋ ታስቦ የታለመ ነውና በዚህ ጉዳይ ላይ በተለይ ይሄ ሁለተኛው የሰብአዊ መብት ብሔራዊ መርሃ ግብር ከመጀመሪያው ምን አዲስ ነገር ይዞ መጥቷል ከሚለው እንጀምር።
እንግዲህ ድርጊት መርሃ ግብሩ በዋናነት በኢትዮጵያ ህገ መንግስታችን በሀገራችን እውቅና ያገኙ የሰብአዊ መብት ድንጋጌዎች አሉ። ኢትዮጵያም ተቀብላ ያጸደቀቻቸው ዓለም አቀፍ ስምምነቶች አሉ። እነዚህ ድንጋጌዎች በተቀናጀና በተደራጀ መልኩ ፈጻሚ አካላትንም ጭምር በለየ፣ በጊዜም በተገደበ ዝርዝር ጉዳዮችን የያዘ መርሃ ግብር ሆኖ እንዲወጣ ነው ያስቻለው። ፈጻሚ አካላትን በተለይ ከባለፈው በተሻለ መልኩ ፈጻሚ አካላትን እንዲያውቋቸው ተደርጎ የተዘረዘሩ ድንጋጌዎች አሉ። በአሁኑ ድርጊት መርሃ ግብር እንግዲህ በፊቱ በተሻለ 24 ድንጋጌዎችን አካቶ የያዘ ድርጊት መርሃ ግብር ሆኖ የወጣበት ሁኔታ አለ።
ካለው ሰዓት አንጻር ዋና ዋና የሚሉ ነጥቦችን እናንሳ።
እንግዲህ በዋናነት ከዚህ ከፍትህ ተደራሽነት አኳያ፣ በህይወት የመኖር መብት አኳያ፣ የኢሰብአዊ አያያዝ ስለመከልከሉ በተለይ በማረሚያ ቤቶች ዙሪያ ላይ፣ በፖሊስ ጣቢያዎች ላይ ዋና ዋና ነገሮች ናቸው። ሌላውም የዜጋው ዜጎች ቤት የማግኘት መብት፣ ፍትህ የማግኘት መብት፣ በተለይ በፍርድ ቤት አሰራር ላይም ደግሞ ግልጽነት ከመፍጠር አኳያ በስህተት እንኳን ፍርድ ቤት ወስኖባቸው እስር ቤት የገቡ ፍርድ ቤቶች በማስረጃ አዲስ ማስረጃ ከተገኘ፣ ነፃ የሚያደርጋቸው ማስረጃ ከተገኘ ይህንንም ደግሞ በህግ ማዕቀፍ ተደራጅቶ ወደ ህዝብ ተወካዮች ምክር ቤት የሚቀርብበትና የዋስትናም መብት በዝርዝር የሚያካትት ወሳኝ በሆኑ ጉዳዮች ላይ ህገ መንግስቱ ባስቀመጠው ልክ ይህንኑ በሚቀጥለው 4 ዓመታት እንተገብረዋለን በሚል የተደራጀ ሆኖ ተቀምጠዋል።
ጥሩ። ይህን ነገር ተግባራዊ ለማድረግ እንግዲህ የአስፈጻሚ አካላት ጉዳይ በሰፊ ይነሳል። ያሏቸው እቅዶች አሉ። የተለያዩ አስፈጻሚ አካላትና ተቋማት በተለይ ከዚህ ከሁለተኛው ብሔራዊ የድርጊት መርሃ ግብር ጋር ተቀናጅቶ ከመስራት አንጻር ምን ያህል ዝግጁነቱ አለ? ከተደራሽነት አንጻር ይሄን ነጥብ እናንሳ ብዬ ነው።
እንግዲህ ለውጥ ልናመጣ ከሆነ እንግዲህ ፈጻሚ አካላት ሁሉም ዝርዝር እቅድ አላቸው የየራሳቸው። ከዚህ አኳያም ይህንን ድርጊት መርሃ ግብር ዝርዝር ያስቀመጣቸው ድንጋጌዎችን ከእቅዶቻቸው ጋር አስተሳስረው ትኩረት ሰጥተው በቁርጠኝነት የህዝቡን የፍትህ ጥያቄ መመለስ መቻል አለባቸው ነው። ህገ መንግስታችን ስለ ሰብአዊ መብትና ስለ ዲሞክራሲያዊ መብት ዝርዝር ነገሮችን ይዘዋል። እስካሁን የተጓዝንበት ጉዞ አለ። ያላሟላናቸው ያላሳካናቸው ነገሮች አሉ። ይህንን ደግሞ በተሻለ መልኩ በሚቀጥሉት 4 ዓመታት፣ በቀረው 4 ዓመታት በተቻለ መጠን የህዝቡን ፍላጎት ያሟላሉ በሚል መልክ ነው የቀረበው። ስለዚህ ፈጻሚ አካላት ይህንኑ በቁርጠኝነት እንዲገቡበትና ከእቅዶቻቸው ጋር አስተሳስረው መመለስ እንዳለባቸው፣ ህብረተሰቡም ደግሞ የመብቱ ጠያቂ መሆን አለበት ነው። መስሪያ ቤቶች ብቻ እስኪሰጧቸው ድረስ መጠበቅ ሳይሆን ህብረተሰቡ ጠያቂ መሆን አለበት። በህገ መንግስቱ እንዲሰፍር ያደረገውም ህዝቡ ነው። ህዝቡም ደግሞ ይህንኑ መብቱ ጠያቂ መሆን አለበት የሚል የህዝቡንም ድርሻ ከፍ አድርጎ የተመለከተ ድንጋጌ ነው ያለው።
መልካም። የህብረተሰቡን ነገር ሲያነሱ በተለይ የመናገር መብት በህገ መንግስቱ የተረጋገጠ ነው። ይህንን ተግባራዊ ከማድረግ አንጻር እንደዚሁም ደግሞ የተለያዩ በምርጫ ቦርድ ህጋዊ እውቅና ያላቸው የፖለቲካ ፓርቲዎች ደግሞ የራሳቸውን ህብረተሰቦችን ከመወከላቸው አንጻር ደግሞ የነዛ ሰዎች ድምጽ ከመሰማትና የሁሉም የህብረተሰብ ክፍል መብት ከመረጋገጥ አንጻርስ ምን ያህል ረዥም ርቀት ሊጓዝ ይችላል ተብሎ ይታሰባል? ይሄ ሁለተኛው ብሔራዊ የሰብአዊ መብት የድርጊት መርሃ ግብር።
እንግዲህ ይህን ድርጊት መርሃ ግብር ከበፊቱ በተሻለ መልኩ የተቀረጸበት ሁኔታ አለ። የመጀመሪያው እኛም ለመጀመሪያው ድርጊት መርሃ ግብር የመጀመሪያችን ከመሆኑ ጋር ተያይዞ አፈጻጸሙ ላይ የተወሰኑ ክፍተቶች የተስተዋለበት ሁኔታ አለ። ይህን ድርጊት መርሃ ግብር ግን በአፈጻጸሙ ብቻም አይደለም በተደራሽነቱም ጭምር ሰፊ የህገ መንግስታችን ድንጋጌዎችን ያካተተ ሰነድ ነው። ከዚህ አኳያ የመናገር ነጻነትም ይሁን ሌሎቹ በህገ መንግስት የሰፈሩትን በተግባር መናገር እንዲችሉ ተደርጎ ነው የተቀረጸው። በቃል ብቻ ወይ በጽሁፍ ብቻ ሰፍረው እንዲቆዩ ሳይሆን ተግባር መናገር አለበት በሚል ፍልስፍና የተቀረጸበት ሁኔታ ነው ያለው።
መልካም። እንግዲህ አሁን ይህ የሁለተኛው ብሔራዊ የድርጊት መርሃ ግብር አለ። የተለያዩ ውይይት የተካሄደበት ነው የሚገኘው። እንደገና ስለ አስፈጻሚ አካላት አሉ፣ ህብረተሰቡ አለ። እነዚህ የሶስቱ ጥምር ውጤት በቀጣይ በሀገሪቱ ቀጣይ ኢኮኖሚያዊም፣ ፖለቲካዊም፣ ማህበራዊም እንቅስቃሴ ላይ በሂደት ሊያመጣ የሚችለው ፋይዳስ ምንድን ነው ተብሎ ይጠበቃል?
መብት ከማክበርና ከማስከበር አኳያ ህብረተሰቡ እርካታ ያገኛል ተብሎ ነው የሚጠበቀው። ምክንያቱም ተቋማት በክልልም በፌዴራልም ያሉ ፈጻሚ አካላት ይህንኑ አውቀው በፍጥነት እንዲገቡበት፣ ተደራሽነቱንም በጥራት እንዲያሟሉ የማድረግ ኃላፊነት እንዲወስዱ፣ ህብረተሰቡም ሆኖ ሌሎቹም ፖለቲካ ፓርቲዎችም ሲቪል ማህበራትም ሁሉንም የየድርሻ ድርሻቸውን እንዲወጡ ነው የሚፈለገው። ይህንን በትክክል በተግባር ስንተረጉም አገራችን የጀመረችውን ህዳሴ በተግባር የሚያሳካ፣ ልማታችንም ደግሞ እንዲፋጠን የሚያደርግ፣ በአጠቃላይ በእውቀት ላይ የተመሰረተ ለውጥ የማምጣት ተግባር ውስጥ እንገባለን የሚል እሳቤ አለ።
መልካም፣ እንግዲህ አሁን በሂደት የተለያዩ እንቅስቃሴዎች እየተካሄዱ ነው። የህዝብ ተወካዮች ምክር ቤት ተነጋገረ፣ ህዝብ ክንፍ ቀጥሏል፣ ፖለቲካ ፓርቲዎች ይቀጥላሉ እና ይሄ ሂደት አሁን በተለይ ቤት ከማግኘት አንጻር ከታራሚዎች ጋር በማስረጃ እጦት ከሚካሄደውና ወደኋላ ተመልሶ ፍርዱን የማየት ነገርም አልነበረም እና በርካታ እንኳን ነጥቦች የአካል ጉዳተኞች ነገር ተነስቷል፣ የሴቶች ጉዳይ ተነስቷል፣ ከኤችአይቪ ጋር የሚኖሩ ሰዎች መብት ተነስቷልና በአጠቃላይ እነዚህ ነገሮች በሁለተኛው የእድገትና የትራንስፎርሜሽን እቅድ ቶሎ ተግባራዊ ከመሆን አንጻር በተከፋፈለው የጊዜ መርሃ ግብር መሰረት ወደ ስራ ለመግባትስ ምን ያህል ዝግጁነት አለ በእነዚህ ሂደት ውስጥ የሚለው ነገር፣ ምክንያቱም ህብረተሰቡ የሚጠብቀው ሁሌም ወደ ውጤት የመምጣት ነገር ነው። ይህን ማጠቃለያ እናድርግ ብዬ ነው።
ጥሩ፣ እንግዲህ በመንግስት አንደኛ ቁርጠኝነቱ መኖሩን ያሳያል። በራሱ ድርጊት መርሃ ግብር መውጣቱ እና ቀጣይነቱ ማረጋገጡ አንደኛ ቁርጠኝነት መኖሩን ያሳያል። ሌላው ባለድርሻ አካላትም በዚህ ጉዳይ ላይ ሙሉ ተሳታፊ መሆን አለባቸው። የህብረተሰብን ጥያቄ አለ፣ በጊዜው በጥራት የመመለስ ዝግጁነት መኖር አለበት። ህብረተሰቡም ከሁሉም በላይ ህብረተሰቡ ድርሻ ሊኖረው ይገባል።
ምን?
ለምሳሌ ጉዳዮችን ሳይሟሉ ሲቀሩ አገልግሎቶችን የሚጠይቃቸው ፍትሐዊነትን በተመለከተ፣ ተደራሽነትን በተመለከተ፣ አገልግሎትን በተመለከተ ያልተሟላለትን ጉዳይ ህብረተሰቡ ጠያቂ መሆን መቻል አለበት። ያው የሚጠይቀው ዲሞክራሲያዊና ሰላማዊ በሆነ መልኩ ጠያቂ መሆን መቻል አለበት። ስለዚህ ህብረተሰቡ አንደኛ ይህን ሁሉ ውይይት እየተካሄደ ያለው ባለቤት እንደሆነ እንዲያውቅ፣ መስተካከል ያለባቸውን ጉዳዮችም ካሉ አስተያየት ሰጥቶ እንዲያስተካክል፣ በኋላም ደግሞ በአፈጻጸሙ ላይ ደግሞ ክትትል እያደረገ የራሱ የሆነ እርምጃ እንዲወስድ ነው። እርምጃውም ደግሞ ጠያቂ የሆነ ህብረተሰብ መፈጠር አለበት። መንግስት አገልግሎት ሰጪ እንጂ ተገልጋይ አይደለም። ህብረተሰብ ግን ተገልጋይ ነው። እንግዲህ ተገልጋይ ተኮር አመራር መጎልበት አለበት ነው።
መልካም። ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ለሰጡ ማብራሪያ በተመልካዮች ስም አመሰግናለሁ።
አመሰግናለሁ።